ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በትናንትናው ዕለት የተደረጉ ጨዋታዎች ስንመለከት በእንግሊዝ ፕሪምየር ሊግ አስቶን ቪላ በሊቨርፑል በሜዳው 2-1 ተሸንፏል። በስፔን ላሊጋ ቫሌንሲያ በሪያል ቤቲስ 3-0 ሲሸነፍ፣ ግራናዳ አትሌቲኮ ቢልባኦን 1-0 ሲያሸንፍ፣ ባርሴሎና ሴልታ ቪጎን 3-1 ማሸነፍ ችለዋል። ዛሬ የሚደረጉ ጨዋታዎች ስንመለከት በቤትኪንግ ኢትዮጵያ ፕሪምየር ሊግ ጨዋታ 4 ሰዓት ላይ ድሬዳዋ ከተማ ከሀዲያ ሆሳዕና፣ 7 ሰዓት ሰበታ ከተማ ከጅማ አባጅፋር እንዲሁም 10 ሰዓት ላይ አዳማ ከተማ ከአርባ ምንጭ ይጫወታሉ። በእንግሊዝ ፕሪሚየር ሊግ ጨዋታ 3 ተኩል ላይ ሊድስ ዩናይትድ ከቼልሲ፣ 3:45 ሌስተር ከኖርዊች እንዲሁም በተመሳሳይ ሰዓት ዋትፎርድ ከኤቨርተን ሲጫወቱ 4 ሰዓት ከሩብ ላይ ወልቭስ ከማንሲቲ ይጫወታሉ። በስፔን ላሊጋ ጨዋታ 2 ሰዓት ሁለት ጨዋታዎች ሲደረጉ አላቬስ ከኤስፓኞል እና ኦሳሱና ከሄታፌ ይጫወታሉ። 3 ተኩል ላይ ሴቪያ ከማዮርካ፣ 4 ተኩል ላይ ኤልቼ ከአትሌቲኮ ማድሪድ ይጫወታሉ። በኮፓ ኢጣሊያ የፍጻሜ ጨዋታ 4 ሰዓት ላይ የሚጀምረው ጨዋታ ጁቬንቱስ ከኢንተር ሚላን ይጫወታል። በፈረንሳይ ሊግ 1 2 ሰዓት ላይ ኒስ ከሴንት ኤቴንስ፣ 4 ሰዓት ናንስ ከሬንስ ይጫወታሉ። በእንግሊዝ ታላላቅ ክለቦች ኮንትራታቸውን የሚጨርሱ ተጫዋቾች ይፋ ተደርገዋል። በሊቨርፑል ኮንትራት የሚጨርሱ ተጫዋቾች ስንመለከት ጄምስ ሚልነር፣ ሎሪስ ካሪየስ እና ዲቮክ ኦሪጊ ናቸው። ሁኔታዎች ምን ይመስላሉ የሚለው ሎሪስ ካሪየስ ከ6 ዓመታት ቆይታ በኋላ በመርሲሳይዱ ክለብ ጋር በክረምት የዝውውር መስኮት በነፃ የሚለያይ ይሆናል። ሎሪስ ካሪየስ በዘንድሮው የውድድር ዓመት ከመርሲሳይዱ ክለብ ዋና ቡድን ጋር ልምምድ ቢሰራም በጨዋታ ቀን ስብስብ በአንድም አጋጣሚ አልተካተተም። ዲቮክ ኦሪጊ በዚህ ዓመት በመርሲሳይድ ክለብ ጋር ኮንትራት ለማራዘም የሚያስችል በቂ ጨዋታ ማድረግ ባለመቻሉ ከሊቨርፑል ጋር የሚለያይ ይሆናል። የዲቮክ ኦሪጊ ወኪሎች ከኤሲ ሚላን ጋር እያደረገ የሚገኘው ድርድር በስኬት ሊጠናቀቅ መቃረቡም ተገልጿል። ጄምስ ሚልነር በዘንድሮው የውድድር ዓመት መጨረሻ ከሊቨርፑል ጋር ያለውን ኮንትራት ይጠናቀቃል። የጄምስ ሚልነር ወኪሎች ከሊቨርፑል ጋር የተጫዋቹ ውል ለማራዘም ንግግር ቢጀምሩም የመጨረሻ ውሳኔ በክለቡ ባለስልጣናት እንደሚወሰን ተገልጿል። በአርሰናል ኮንትራታቸውን የሚጨርሱ ተጫዋቾች ስንመለከት አሌክሳንደር ላካዜት፣ ኤዲ ንኬቲያ እና መሐመድ ኤልኔኒ ናቸው። የእነዚህን ተጫዋቾች ሁኔታዎች ምን ይመስላሉ የሚለውን ስንመለከት የአሌክሳንደር ላካዜት እና ኤዲ ኒኪታ ሁኔታ አሁን ያለየለት ሁኔታ ሆኖ ይገኛል። ኒኪታ በክለቡ እንዲቆይ ሚኬል አርቴታ ከፍተኛ ፍላጎት እንዳለውም ታውቋል። ኒኪታ አሁን ላይ እያገኘ የሚገኘው ጨዋታ ጊዜ ሀሳቡን ሊያስቀይረው እንደሚችል በስፋት እየተዘገበ ቢገኝም ተጫዋቹ ከክለቡ ጋር ቢለያይም የሚያስገርም አለመሆኑ ተገልጿል። ሚኬል አርቴታ የአጥቂውን ላካዜት ኮንትራት ውድድሩ ቢገባደድም ማራዘም የሚፈልጉትን ከዚሁ ቀድሞ መናገራቸውም ይታወሳል። የ30 ዓመቱ ላካዜት በመልበሻ ክፍል ውስጥ ያለውን ተጽዕኖ ከፍ ያለ መሆኑ ቢነገርለትም በዚህ ዓመት ያሳየው ብቃት ከክለቡ ጥያቄ የሚጨምር ሆኗል። የላካዜት የቅርብ ቆይታ በተለይም ክለቡ በቀጣይ ዓመታት በሚሳተፍበት የአውሮፓ መድረክ ውድድር ላይ የተንጠለጠለ መሆኑ ተዘግቧል። መድፈኞቹ የመሐመድ ኤልኔኒን ኮንትራት ለማራዘም ንግግር ማድረጋቸውን መጀመራቸውም ተሰምቷል። በማንቸስተር ሲቲ ኮንትራታቸው የሚጨርሱ ተጫዋቾች ፈርናንዲኒዮ እና ስኮት ካርሰን ይገኛሉ። ሁኔታቸውን ስንመለከት ፈርናንዲኒዮ በወርሃ መጋቢት ከማንቸስተር ሲቲ ጋር በውድድር ዓመቱ መጨረሻ ላይ እንደሚለያይ መግለጽ ይታወሳል። ፈርናንዲኒዮ በቀጣይ ዓመት ወይም 2 ዓመታት በብራዚል ለመጫወት ማቀዱ ተገልጿል። ስኮት ካርሰን አንጋፋው የ36 ዓመት የማንቸስተር ሲቲ ግብ ጠባቂ በ2016 ከደርቢ ካውንቲ ውሃ ሰማያዎቹ እንደተቀላቀለ ይታወሳል። የማንቸስተር ሲቲ ሶስተኛ ግብ ጠባቂ ስኮት ካርሰን በመልበሻ ክፍል ውስጥ ካለው ተጽዕኖ አንጻር ውሃ ሰማያዎቹን ኮንትራት ሊያራዝሙለት እንደሚችሉም ይጠበቃል። በማንቸስተር ዩናይትድ ኮንትራታቸው የሚጨርሱ ተጫዋቾች ስንመለከት ፖግባ፣ ሊንጋርድ፣ ካቫኒ፣ ማታ እና ግራን ይገኙበታል። ሁኔታዎችን ስንመለከት ፖግባ በክረምት የዝውውር መስኮት በነፃ ለሁለተኛ ጊዜ ከማንቸስተር ዩናይትድ ጋር እንደሚለያይ ይጠበቃል። ኤዲንሰን ካቫኒ እና ዮሐን ማታ ማንቸስተር ዩናይትድ ከብሬንትፎርድ ባደረጉት የእንግሊዝ ፕሪምየር ሊግ ጨዋታ ላይ በቀይ ሰይጣኖቹ ደጋፊ አሸኛኘት ተደርጎላቸዋል። ጄሲ ሊንጋርድ በነፃ የክረምት ዝውውር መስኮት ከቀይ ሰይጣኖቹ ይለያያል። ሊንጋርድ የማንቸስተር ዩናይትድ ሶስተኛ ግብ ጠባቂ በክረምት የዝውውር መስኮት ከክለቡ ጋር እንደሚለያይ ተገልጿል። በማንቸስተር ዩናይትድ 6፣ 8፣ 14 እና 21 ቁጥር ማሊያ በዘንድሮ ውድድር ዓመት መጠናቀቂያ ላይ ነፃ መሆናቸውን ተከትሎ በቀጣይ ዓመት ማን ይለብሰዋል የሚለውን ተጠባቂ ያደርገዋልም ተብሏል። እንዲሁ በተመሳሳይ በቼልሲ ኮንትራታቸው የሚጨርሱ ተጫዋቾች ይፋ ተደርገዋል። ኮንትራቱ የሚጨርሱ ተጫዋቾች አንቶኒዮ ሩዲገር፣ አንድሬስ ክሪስቴንሰን፣ ሴዛር አዝፒሊኩዌታ፣ ዳኒ ድሪክስ ዎተር፣ ጃክ ግሬን እና ሳልተና ቻሊ ሙዶዳ ይገኙበታል። ሁኔታዎችን ስንመለከት አንቶኒዮ ሩዲገር በክረምት የዝውውር መስኮት ሪያል ማድሪድን መቀላቀሉ ከስምምነት ላይ መድረሱም ይታወቃል። አንድሬስ ክሪስተንሰን ወደ ካታላኑ ክለብ ባርሴሎና በክረምት የዝውውር መስኮት እንደሚያቀናም ተገልጿል። ሴዛር አዝፒሊኬታ በዘንድሮ የውድድር ዓመት መጨረሻ ላይ ኮንትራቱ ቢጠናቀቅም ቼልሲ በተጫዋቹ ኮንትራት ላይ የተካተተውን የኮንትራት ማራዘሚያ ውል በመጠቀም ለአንድ ተጨማሪ ዓመት ውሉን ማራዘም ይችላልም ተብሏል። ቼልሲ ለተጨማሪ አንድ ዓመት የሴዛር አዝፒሊኬታን ውል ማራዘም ቢችልም በክረምቱ የዝውውር መስኮት ቼልሲን ከአምበሉ ጋር እንዲለያይ ይጠበቃል። ባርሴሎና የሴዛር አዝፒሊኬታ ፈላጊ ሆኖ መቅረቡም ተዘግቧል። በክረምት የዝውውር መስኮት ቼልሲ ሶስት ተከላካዮችን ለማጣት መቃረቡ ተከትሎ የተከላካይ መስመሩን ለማጠናከር አዲስ ተጫዋች እንደሚያስፈርምም ይጠበቃል። ዳኒ ድሪን ዎተር ካልተሳኩ የ5 ዓመት ቆይታ በኋላ የሰማያዊዎቹ ጋር ያለውን በዘንድሮ የውድድር ዓመት መጨረሻ ላይ ይጠናቀቅ ከክለቡ ጋር ይለያይም ይሆናል ተብሏል። ኪሊያን ምባፔ ወደ ሪያል ማድሪድ ሊሄድ ነው ተባለ። የፒኤስጂ ፈረንሳይ ፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለውን ኮንትራት ያጠናቅቃል። ሪያል ማድሪድ ኪሊያን ምባፔን ለማስፈረም የተጫዋቹን ኮንትራት ጨምሮ ወጪዎችን የመክፈል አቅም እንዳለው በስፔን ላሊጋ አወዳዳሪ አካል ማረጋገጡም ተገልጿል። ሪያል ማድሪድ ተከላካይ ለማስፈረም መስማማቱ ተገለጸ። የላሊጋ ዋንጫ ለ35 ጊዜ ማሸነፍ ያረጋገጡ ሪያል ማድሪዶች አንቶኒዮ ሩዲገር ማስፈረማቸውም ተገልጿል። አንቶኒዮ ሩዲገር በክረምት ክለቡን በይፋ እንደሚቀላቀል ሲገለጽ በሳንቲያጎ በርናባው የሚቆይ የ4 ዓመት ኮንትራት እንደሚፈራረምም ተዘግቧል። ጀርመናዊ ተከላካይ እስከ 2026 የሚያቆየውን ፊርማ በዛሬው ዕለት ሲፈርም ዝውውሩ ሰኔ 23 ኮንትራቱ ሲያበቃ ይፋ እንደሚደረግም ተነግሯል። እንደ ታማኝ ምንጮች ዘገባ ሩዲገር ከፊርማው ክፍያ በተጨማሪ በአመት ከ9 እስከ 10 ሚሊዮን ዩሮ እንደሚከፈለውም ይፋ ሆኗል። የ29 ዓመቱ ተከላካይ አስቀድሞ የሕክምና ምርመራ በተሳካ ሁኔታ ሲጠናቀቅ 400 ሚሊዮን ዩሮ ውል ማፍረሻ በኮንትራት ላይ መካተቱም ተነግሯል። ጥይት የደበቀው ተጫዋች ቅጣት ሊጣልበት ነው ተባለ። በባለፈው ሳምንት በተካሄደው የፖርቹጋልና የፖርቶ ከስፖርቲንግ ሊዝበን ባደረጉት መርሃ ግብር በጨዋታ ማብቂያ ላይ የሁለት ቡድኖች ተጫዋቾች ተጋጭተው ታይተዋል። በጨዋታው ማብቂያ በተፈጠረው አለመግባባት አራት ተጫዋቾች የቀይ ካርድ ሰለባ ሲሆኑ የፖርቶ የመሃል ተከላካይ ፔፕ ዋነኛው ነበር። በዛሬው ዕለት እየወጡ በሚገኙ መረጃዎች የቀድሞ የሪያል ማድሪድ የመሃል ተከላካይ በጨዋታው ወቅት ጥይት ይዞ መገኘቱን ሲያስነብቡ በግጭት ወቅት ከዳኛው ለመደበቅ መሞከሩ ሪፖርት ቀርቧል። የቴሌቪዥን ምስሎች እንዳስመለከቱት የስፖርቲንግ ሊዝበን ተጫዋች የጉዳዩን አንገብጋቢነት በመመልከት ለዳኛው ሲከቡት ይስተዋላል። የዕለቱ ዳኛ በሪፖርት ጉዳይ እንዳካተቱ ሲገልጽ ውሳኔም የሚያገኝ ከሆነ ፔፕ ከ2 ወር እስከ 2 ዓመት ድረስ ቅጣት ሊተላለፍበትም እንደሚችል ተገልጿል። የፖርቶ መገናኛ ብዙኃን በጉዳዩ ላይ እየሰጠ ባለው ማብራሪያ ፔፕ ከደጋፊ የተወረወረው ጥይት ይዞ ለመነሳት ፈቃደኛ አለመሆኑም ተዘግቧል። ሊድስ የሁለት ወሳኝ ተጫዋች ኮንትራት ሊያራዝም ነው ተባለ። በማርሴሎ ቤልሳው የሚመራው ሊድስ ብራዚላዊ ራፊኒያ፣ የእንግሊዝ ተጫዋችና ካልቪን ፊሊፕስን ኮንትራት ለማራዘም ከተጫዋቹ ጋር ንግግር መጀመሩ ተገልጿል። ሊድስ በ2024 የሁለት ተጫዋቾች ኮንትራት ማጠናቀቁን ተከትሎ ከሌሎች ክለቦች ወሳኝ ተጫዋቾች ለመጠበቅ የውል ማራዘሚያ ኮንትራት እንዳቀረበላቸው ተገልጿል። ማንቸስተር ዩናይትድ የሁለት ተጫዋች ኮንትራት ሊያራዘም ነው ተባለ። በጀርመን የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ ስለ ድንቅ እንቅስቃሴ እያደረገ ስለሚገኘው የቀይ ሰይጣኖቹ በተጫዋች አዲስ ውል ማራዘሚያ ኮንትራት ሊያቀርብ መሆኑ ተገልጿል። ማንቸስተር ዩናይትድ ለብራዚላዊ አማካኝ ፍሬድ እና ለፖርቹጋላዊ መስመር ተከላካይ ዲያጎ ዳሎት የኮንትራት ማራዘሚያ ውል ሊያቀርብ መዘጋጀቱን ተገልጿል። የኢትዮጵያ ብሔራዊ ቡድን በቀጣይ የሚያደርጋቸውን ጨዋታዎች ከሜዳ ውጪ እንደሚያደርግ ተረጋግጧል። ከ6 ወራት በፊት ኢትዮጵያ በሜዳዋ ጨዋታዎችን ለማስተናገድ የሚያስችልና የካፍን ሚኒማ የሚያሟላ ስታዲየም ስለሌላት በሚል በሜዳዋ ማድረግ የሚገባትን ጨዋታዎች በገለልተኛ ሜዳ ማለትም በደቡብ አፍሪካ ስታደርግ መቆየቷ ይታወሳል። ከ6 ወራት ቆይታ በኋላ ይህ ነው የሚባል የተሻሻለ ነገር በስታዲየሞቿ ባለመኖሩ ምክንያት ኢትዮጵያ በድጋሚ በሜዳዋ እንዳትጫወት ካፍ አግዷታል። በያዝነው ወር መገባደጃ ላይ ለሚደረገው የአፍሪካ ዋንጫ ማጣሪያ ጨዋታ ኢትዮጵያ ብሔራዊ ቡድን በሜዳዋ እንድትጫወትና የካፍ አመራሮች ዝቅተኛ መስፈርት እንኳን ለማሟላት ርብርብ ተደርጎ የነበረውን ቢሆን ሳይሳካ መቅረቱ ታውቋል። በአሁኑ ሰዓት የኢትዮጵያ ፕሪሚየር ሊግ እያስተናገደ የሚገኘው ሜዳው በዚህ ቀደም አንጻር የመጫወት ሜዳ ላይ እና የመልበሻ ክፍሎች ላይ በተቻለ መጠን ማስተካከያ ተደርጎበት ባሳለፍነው ሳምንት በካፍ አመራሮች ተገምግሞ የነበረ ቢሆንም፣ ነገር ግን ስታዲየሙ አህጉር አቀፍ ጨዋታዎችን ለማስተናገድ ብቁ ባለመሆኑ ምክንያት በቀጣይ የሚደረገው የኢትዮጵያና የግብጽ የአፍሪካ ዋንጫ ማጣሪያ ጨዋታ በገለልተኛ ሀገር እንደሚደረግም ተገልጿል። ባርሴሎና በቻምፒዮንስ ሊግ በመሳተፍ ብቻ 49.75 ሚሊዮን ዩሮ ማግኘታቸውን ያረጋግጣሉ። ወደ ዩሮፓ ሊግ ሄዶ ቢሆን ኖሮ 7.85 ሚሊዮን ዩሮ ብቻ ነበር የሚቀበሉት። ዣቪ ከሱና ኮማን ጋር ስለሚነሳው ንጽጽር፣ ዣቪ ከኮማን ጋር ያለን ንጽጽር ከማንኛውም አሰልጣኝ ጋር መወዳደር አልችልም። ኮማን በተለየ አቋም ላይ ነበር እና ጥሩ አፈጻጸም አሳይቷል። አሁን እኔ አሰልጣኝ ነኝ። ከህዳር ጀምሮ የተሻሻለን ይመስለኛል። ቁጥሮችንም ይመሰክራሉ። ዣቪ ኮማን ከቡድኑ ጋር ባደረጋቸው ነገር እየተቸው አይደለም፣ ነገር ግን እውነታው ተሻሽለናል ነው እያለ ተናግሯል። ዴኮ ስለ ሮናልዲኒዮ፣ አዎ ልክ ነው፣ ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ትልቅ ተጫዋቾች ናቸው። ነገር ግን ሮናልዲኒዮ ጎቾ ከሊዮኔል ሜሲ እና ከክርስቲያኖ ሮናልዶ የበለጠ ተሰጥኦ አለው። ለእኔ ሁሌም ምርጡ እሱ ነው ሲል ተናግሯል። ፖል ፖግባ ማድሪድን መቀላቀል ይፈልጋል ተባለ። ፈረንሳዊ የማንቸስተር ዩናይትድ አማካኝ ፖል ፖግባ በዚህ ክረምት የስፔኑ ክለብ ሪያል ማድሪድን መቀላቀል ይፈልጋል። ነገር ግን የስፔኑ ክለብ ሪያል ማድሪድ በአሁኑ ሰዓት ፖግባ ላይ ፍላጎት የላቸውም። ፖል ፖግባ ሪያል ማድሪድን ጥያቄ ካቀረቡለት ይመርጣልም ተብሏል። ባርሴሎና ፍሬንክ ዴ ጆንግን በክረምት የዝውውር መስኮት የሚለቅ ከሆነ ከስር በምዘረዝራቸው ተጫዋቾች አንዱን ማስፈረም ይፈልጋሉ። ኬቪን ዴብሩይን፣ ማርኮ ቬራቲ እና በርናርዶ ሲልቫ እንደ አማራጭ ተይዘዋል። ሙሉ በሙሉ ስምምነት ላይ ተደርሷል። በሊጎቻቸው ሻምፒዮንስ ሊግ ተሳትፎ ላላገኙ ለሁለት የአውሮፓ ክለቦች ባላቸው የሻምፒዮንስ ሊግ ጥሩ ታሪክ ተመርኩዘው የሚሳተፉ ይሆናል። አንድ ቡድን ስምንት ጨዋታ ያደርጋል። ከበፊቱ 10 ተጨማሪ የጨዋታ ሳምንት ይጨመራል። ስለ ፎርማት አይነት ሙሉ በሙሉ ከሰዓት በኋላ ይፋ ይደረጋልም ተብሏል። 2024/25 ጀምሮ ይተገበራልም ተብሏል። ኮንቴ ስለ አርሰናል አርቴታ በጣም ጥሩ የተደራጀ ቡድን ነው። አርቴታ በጣም ጥሩ የሆነ ስራ እየሰራ ነው። በክለቡ ውስጥ ለ2 ዓመታት በኃላፊነት ቆይቷል። እናም ቡድኑን ለማሻሻልና ስራውን ለመስራት እድል አግኝቷል ሲል ተናገረ። የአንቶኒዮ ሩዲገር ወደ ሪያል ማድሪድ የሚያደርገው ዝውውር ተጠናቋል። ስምምነት በውድድር ዓመቱ መጨረሻ በይፋ የሚሆን ሲሆን ከማድሪድ ጋር እስከ 2026 ድረስ የሚያቆየውን ውል ይፈራረማልም ተብሏል። ባርሴሎና ለቼልሲ ተከላካይ ሴዛር አዝፒሊኬታ የ2 ዓመት ኮንትራት ለማቅረብ ፈቃደኛ ናቸው። በተጨማሪም ዶርትመንድ በክረምቱ የዝውውር መስኮት የቼልሲውን አጥቂ ቲሞ ወርነር የማስፈረም ፍላጎት አላቸውም ተብሏል። ክሎፕ የጋርዲዮላን አስተያየት ተቃውሟል ተባለ። የሊቨርፑል አሰልጣኝ የርገን ክሎፕ የማንቸስተር ሲቲው አቻው ፔፕ ጋርዲዮላ ባሳለፍነው እሁድ ቡድኑ በፕሪሚየር ሊግ በሜዳው ኢትሃድ የኤዲ ሃውን ኒውካስል ዩናይትድን አስተናግዶ 5-0 በሆነ ሰፊ ውጤት ካሸነፈ በኋላ በእንግሊዝ ሚዲያው ጨምሮ ሁሉንም ሰው የሊቨርፑል ደጋፊ ነው ሲል የሰጠውን አስተያየት ተቃውሟል። ክሎፕ በመርሲሳይድ ብቻ እንኳን 50% የሚሆነው ሕዝብ ከሊቨርፑል በተቃራኒ ነው ሲሉ ለካታሎናዊው አሰልጣኝ አስተያየት የሚሆን አጻጻፍ ምላሽ ሰጥተዋል። ወደ ተለያየ የሀገሪቱ ክፍሎች ለጨዋታ ሲያመሩም የሚገጥማቸው አቀባበል ከጋርዲዮላ አስተያየት የተቃረነ መሆኑንም ጀርመናዊ ጨምረው አስታውቀዋል። ፔፕ ከዚህ በተጨማሪ ሊቨርፑል በአውሮፓ መድረክ ያለውን ታላቅ ስም ያለውን ክለብ ቢሆንም በፕሪሚየር ሊጉ ግን የዚህን ያህል ጠንካራ አለመሆኑን አስታውቆ በ30 ዓመት ውስጥ አንድ የሊግ ዋንጫ ያነሳ መሆኑን መናገሩ ይታወሳል። ሊቨርፑል በያዝነው የውድድር ዘመን ለአራትዮሽ ዋንጫ ክብር እየተፋለመ ያለ ክለብ መሆኑም ይታወቃል። አዲሱ ሱፐር ሊግ የአውሮፓ ሻምፒዮንስ ሊግ ወደ አውሮፓ ሱፐር ሊግ የተዘዋወረ መምሰሉ የዓለምን ሕዝብ እያነጋገረ ይገኛል። ሻምፒዮንስ ሊግ ዛሬ አረቀቁት ባለው ሕግ ብዙውን የእግር ኳስ ቤተሰብ እያስገረመና በሱፐር ሊግ የጠላነውን እያስነበበ ይገኛልም ተባለ። በመጀመሪያ ደረጃ ላይ ቀደም ብለን እንደዘገብነው እንደ ከዚህ በፊቱ የምድብ ጨዋታ እንዳይኖር የተደረገ ሲሆን እንደ የፕሪሚየር ሊግ፣ ላሊጋ ወይም ሴሪ አይነት የሰንጠረዥ ጨዋታ ይከናወናል። 36 ቡድኖች በአንድ ሊግ ተዋቀሩ ማለት ድሮ 32 ተሳታፊ ይይዝ የነበረው ቻምፒዮንስ ሊግ አሁን ቁጥሩን ጨምሮ 36 ቡድኖች ያሳትፋል። እያንዳንዱ ክለብ ስምንት ጨዋታ ያደርጋል። አራት በሜዳ፣ አራት ከሜዳ ውጪ። ራሱን የቻለ ሊግ ከ1 እስከ 8 ደረጃ ይዘው ያጠናቀቁ ቡድኖች ወደ 16ቱ በቀጥታ ያልፋሉ። ከ9 እስከ 24 ያጠናቀቁ ክለቦች play-off ይጫወታሉ። የ play-off የመልስ ጨዋታ ይኖረዋል። ከእነዚህ ውስጥ ስምንት ቡድኖች እንዲያልፉ ይደረጋል። የቀሩት ወደ ኢሮፓ ሊግና ኮንፈረንስ ሊግ ይሄዳሉ። ከ25 በታች ሆነው ያጠናቀቁ ወዳቂ ክለብም ይሆናሉ ተብሏል። ጆሴ ሞሪኒዮ ስለ ታሚ አብርሃም፣ እኔ እንደማስበው በዚህ ቅጽበት ወደ እንግሊዝ መመለስ ይፈልጋል ብዬ አላስብም። ነገር ግን ወደ እንግሊዝ መመለስ ከፈለገ ለሚፈልገው ክለብ ፊርማውን ማኖር አለበት። እናም እኔ በሱ በጣም ደስተኛ ነኝ ሲል ተናግረዋል። አርሰናል ሰርጌ ናብሪን የዝውውር እቅዳቸው ውስጥ አስገብተውታል። ጀርመናዊ ክንፍ አጥቂ ሰርጅ ናብሪ ከሙኒክ ጋር እያደረገ ያለው የኮንትራት ማራዘሚያ ድርድር አሁንም እንደቀጠለ ነው ተብሏል። ጃክ ግሪሊሽ የቀሩትን ሶስት ጨዋታዎች ለማሸነፍ መጫወት አለብን ሲል ተናገረ። እንግሊዛዊው international የማንቸስተር ሲቲ አማካኝ ጃክ ግሪሊሽ ቡድኑ የየርገን ክሎፕ ሊቨርፑል ከዚህ በኋላ በፕሪሚየር ሊጉ ነጥብ ሊጥል እንደማይችል አውቆ የቀሩትን ሶስት መርሃ ግብሮች በሙሉ ለማሸነፍ መጫወት እንዳለበት አስቧል። የመርሲሳይዱ ክለብ ባሳለፍነው እሁድ በሜዳ አንፊልድ ከአንቶኒዮ ኮንቴው ቶተንሃም ሆትስፐር ጋር 1 አቻ መለያየቱን ተከትሎ ከመሪው ጋር ያለው የነጥብ ልዩነት ወደ ሶስት ከፍ ለማለት መገደዱ የሚታወስ ነው። ግሪሊሽ በብሪቲሽ የዝውውር ሪከርድ ዋጋ ባሳለፍነው ክረምት ቢዝሮዎቹን መቀላቀል የሚታወስ ነው። አማካኙ በፔፕ ጋርዲዮላ ስር በነበረ የመጀመሪያ የውድድር ዘመን ቆይታው በጣም ደስተኛ መሆኑንም ጨምሮ ተናግሯል ተብሏል። ኤዱ ጋስፐር የ19 ዓመቱን የቦሎኛ የግራ መስመር ተከላካይ አሮን ሃይኪን የኑኖ ታቫሬስ ተተኪ አድርጎ ለማስፈረም እንደሚፈልግ ተዘግቧል። አርሰናል ለተጫዋቹ የሚጠየቀውን 20 ሚሊዮን ዩሮ ለመክፈል ፈቃደኛ እንደሆነ የተገለጸ ሲሆን ተጫዋቹም ከአርሰናል ያለውን ፍላጎት ያውቃል። ነገር ግን እስካሁን በዝውውሩ ዙሪያ ድርድር ያልተጀመረ ቢሆንም በእንግሊዝ ያሉ የመረጃ ምንጮች ሁኔታው በፍጥነት ሊቀየር እንደሚችልና በሚቀጥሉት ቀናት በአርሰናልና ቦሎኛ መካከል ቀጥታ ድርድር እንደሚደረግም ገልጸዋል። አሮን ሃይኪን በዚህ የውድድር ዓመት በ34 ጨዋታዎች አምስት ጎሎችና አንድ assist ማስመዝገብም ችሏል። የዩሪ ቲሌማንስ አዲስ ፈላጊ ክለብ ብቅ ብሏል። ቤልጅየማዊው አማካኝ በሌስተር ሲቲ ያለውን ኮንትራት አላራዝምም ካለ በኋላ በርከት ያሉ ክለቦች ተጫዋቹን ለማስፈረም ፍላጎት አላቸው። እንደሚታወቀው አርሰናል የዚሁ ዝውውር እየመራ ይገኛል። አሁን ኢቪኒንግ ስታንዳርድ ባወጣው ዘገባ መሰረት የከተማ ተቀናቃኞቹ ቶተናም ዩሪ ቲሌማንስን ሁኔታ እየተከታተሉ እንደሆነም ተገልጿል። እንደ ፉትቦል 365 ዘገባ ቶማስ ፓርቴ በክረምት የዝውውር መስኮት ክለቡን አርሰናል ሊለቅ እንደሚችል ተዘገበ። ፉትቦል 365 አያይዞ የልጁ ዋነኛ ፈላጊ ጁቬንቱስ እንደሆነና ክለቡም አርሰናልም 35 ሚሊዮን ዩሮ አርቱር ሜሎን እንደሚፈልግም ዘግቧል። ቶማስ ፓርቴ በ2020 ጥር በመጨረሻ ሰዓት ክለቡን መቀላቀሉ ይታወሳል። ሆኖም በጉዳት ምክንያት ብዙ ጨዋታ ያለፈው በመሆኑ አርቴታም በክረምት መሸጥ እንደሚፈልግ ፉትቦል 65 ዘግቧል። በክረምት የዝውውር መስኮት አትሌቲኮ ማድሪዶች ጋብሪኤል ማርቲኔሊ ማስፈረም እንደሚፈልጉ ዘ ቦትሩም ዘግቧል። ከዚህ በፊት የርገን ክሎፕ እና ዲያጎ ሲሞኒ ማርቲኔሊን በጣም ድንቅ ተጫዋች ነው በማለት እየተናገሩ የሚታወቅ ነው። ክለቡ አርሰናል ለገበያ ሊደራደርባቸው ከማይችለው ተጫዋቾች ውስጥ አንዱም ጋብሪኤል ማርቲኔሊ ነው ሲል ዘቡም ሩም ዘግቧል። አሮን ዋን ቢሳካ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ የመልቀቅ እቅድ የለውም። ቢሳካ ከማንቸስተር ዩናይትድ ከመውጣቱ ይልቅ በአዲስ የውድድር ዘመን በአሰልጣኝ ኤሪክ ቴን ሃግ ስር በመሰልጠን ለቀኝ ተመላላሽ መስመር ቋሚ ቦታ ለማግኘት ከዲያጎ ዳሎት ጋር መፎካከርም ይፈልጋል ብሎ ተናግሯል። ክርስቶፈር ንኩንኩ ወደ እንግሊዝ። ፈረንሳዊ የፊት መስመር ተጫዋች ክርስቶፈር ንኩንኩ በዘንድሮ የውድድር ዓመት ድንቅ ጊዜ እያሳለፈ ይገኛል። እናም በርካታ ክለቦች የተጫዋቹ ሁኔታ እየተከታተሉ ይገኛሉ። ከእንግሊዝ ክለቦች ሊግ ሁለቱ ታላላቅ ክለቦች ማንቸስተር ዩናይትድ እና ቼልሲ ተጫዋቹ ላይ የማስፈረም ፍላጎት እንዳላቸውም ስካይ ጀርመን ገልጿል። ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ የቡድን አጋሮቹ ኤሪክ ቴን ሃግ ሮናልዶ በክለቡ እንዲቆይ ከፈለገ እንደሚቆይ ተናገረ። ቻምፒዮንስ ሊግ ስለ format ለመቀየር ስብሰባ እንደገቡ ይታወቃል። ታዲያ በዛሬ ስብሰባቸው ብዙ ነገሮች የተስማማ ሲሆን ነገሩ ግን ይፋ አላደረጉትም። ፊሊፕ ኩቲኒዮ በቋሚነት ለአስቶን ቪላ ለመፈረም ተቃርቧል። በሁለቱ ክለቦችና ተጫዋቾች ዙሪያ ስምምነት ላይ ተደርሷል። ኩቲኒዮ በእንግሊዝ ደስተኛ ነው። በጄራርድ ስርም ለቀጣይ ዓመታት መቆየት ይፈልጋል።
ቪላ ለባርሴሎና 20 ሚሊዮን ዩሮ ይከፍላልም ተብሏል። ጆዜ ሞሪኒዮ ስለ ቼልሲ ወቅታዊ ጉዳይ፣ አሁን ቼልሲ ያለበት ጊዜ በጣም ከባድ ጊዜ ነው። ዝም ብለህ ስታየው ራሱ የእግር ኳስ ከፍታው አጥቷል። ምክንያቱም ወቅታዊ ጉዳይ የሀያልነት ከፍታቸው ነጥቋቸዋል። አጨዋወታቸውም ሆነ ውጤታቸው ወጥ አይደለም። ይህን ደግሞ ወቅታዊ ችግር የፈጠረባቸው ተጽዕኖ ነው። ግን ይሄ ሁላ የሚሆነው ለጊዜ ነው ታውቃለህ። ለእኔ ቸልሲ የምመኘው ሰው አለኝ፣ ግን መናገር አልችልም። አንድ ነገር ብቻ አውቃለሁ፣ ክለቡ የደረሰበት ከፍተኛ የትኛውን ባለቤት ቢይዘው ምንም ችግር እንደማይፈጠር አውቃለሁ። ቸልሲ ዘላለም ቸልሲ ሆኖ ይኖራል። አዎ፣ ቸልሲ ዘላለም ይኖራል። ቀሪ ዘመኔን በሙሉ ቤቴ ከስታምፎርድ ብሪጅ በ200 ሜትር ርቀት ላይ ይኖራል። የደጋፊውን የደስታ ጩኸት ድምፅ ስሰማ እኖራለሁ። የስኬታቸውንም ጩኸት ድምፅ ስታዲየሙ አቅራቢያ በሚገኘው ቤቴ ሆኜ ሳዳምጠው እኖራለሁ። ይህ እንደሚሆን በጣም እርግጠኛ ነኝ ሲል ቸልሲ ሁሌም ቸልሲ ነው ብሎ ተናግሯል። የርገን ክሎፕ ጄምስ ሚልነርን እንዲቆይ ይፈልጋል እና የሚልነር ተወካዮቹ በክለቡ ጋር የመጀመሪያ ውይይት አድርገዋል። ነገር ግን የፌንዋይን ስፖርትስ ግሩፕ ለ36 ዓመት ተጫዋች ባቀረበው ጥያቄ የመጨረሻ ውሳኔ እንደሚሰጥም ታውቋል። ምንም እንኳን በአርሰናል ባይታይም በፈረንሳይ ራሱን ማሳየት የቻለው ወጣቱ ተከላካይ ዊሊያም ሳሊባ የብዙ ታላላቅ ክለቦችን ቀልብ እየሳበ ይገኛል። አሁን ደግሞ የጣሊያኑ ክለብ ኤሲ ሚላን አዲሱ ፈላጊ ሆኖ ብቅ ብሏል። ጣሊያን ሴሪያውን ለማንሳት የተቃረቡ ኖሰሪዎቹ በቀጣይ የውድድር ዓመት ቡድኑን ለመገንባት በዚህ ተጫዋች ግልጋሎት ይፈልጋሉም ተብሏል። አርሰናል በዚህ ክረምት ብራዚላዊውን የክንፍ መስመር ተጫዋች ፔፕን ከፖርቹጋሉ ክለብ ፖርቶ የማስፈረም ፍላጎት አላቸው። የተጫዋቹ የውል ማፍረሻ 60 ሚሊዮን ዩሮ ነው። እናም አርቴታ በዝርዝሩ ውስጥ ከያዛቸው የዝውውር ኢላማዎች ውስጥ አንዱ ነውም ተብሏል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።